እዚህ ቁጭ ስላለች።
ትምጣልህ እዚህ ጋር።
ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል።
ምከረው ምከረው።
እምቢ እንካለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች ዛሬ በአዲስ ቪዲዮ ተገናኝተናል። እንግዲህ reaction ቪዲዮዎች ናቸው፣ አብረን እናያቸዋለን። የሚያስቅ ካለን እንስቃለን፣ የሚያሳዝን ካለን እናዝናለን፣ ደግሞ የሚያስተምረን ካለን ደግሞ ትምህርት እንወስድበታለን ማለት ነው። አብሬያችሁ የምቆየው ጅብሪል ሀሰን ነኝ። እስቲ like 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 እያደረጋችሁ አንዴ 1000 like ይበቃኛል። ከስር ደግሞ comment ኣችሁን አስፍሩልን። የተለያየ reaction ቪዲዮ እንዲሰራላችሁ የሚፈልጉትን ደግሞ inbox ለእኔ ማድረግ ትችላላችሁ። እሺ ወደ ቪዲዮቹ እንሂድ።
የቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒ?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስለመጣች ነው።
እ?
እዚህ ቁጭ ስላለች።
ትምጣልህ እዚህ ጋር እስኪ ትምጣለት በእናታችሁ። እኔ እኮ አላወኩም እኮ እስካሁን ድረስ ቦርሳው
በነገራችን ላይ እንደዚህ ግልጽ ብንሆን ብዬ አስባለሁኝ። እኔ በቃ እንደ ህፃናቶች ካልተመቸን አልተመቸንም፣ የሚያስፈልገን ነገር ብንናገር በጣም አሪፍ የሆነ ነገር እናገኛለን ብዬ አስባለሁ።
አምጡላት።
እናቴ ትምጣልህ።
እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም።
በጣም ደስ ይላል። ወደ ቀጣይ ቪዲዮ እንሂድ።
ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል።
ይሄ የምታዩት ድንጋይ በሺዎች የሚቆጠሩ ሴቶች የኔ እንትን የኔ ምናምን እያለ የሚፈልገው ጫማው፣ ካልሲው፣ ሸሚዙ ካገኘ በኋላ መለያየት አለብን ብሎ ሮጦ ይጠፋል። አሁን ዋናው መልእክቴ ሴቶች መጠንቀቅ አለባችሁ፣ እንዳትሸወዱ፣ እንዳትሳሳቱ። እምቢ ማለት ግድ ነው። ካልሆነ አለቀልሽ።
አንዳንድ ሁሉም ባይሆንም አንዳንድ አጭበርባሪ ወንዶች አሉ። እወድሻለሁ፣ እሳሳልሻለሁ እያሉ የተለያዩ ነገሮችን የሚያደርጉ ማለት ነው። እና ሴቶቻችን እባካችሁ እየተጠነቀቃችሁ የምታወሩትን እያወቃችሁ መልእክቴ ነው። ያው አብቹም ብሏል። ወደ ቀጣይ ቪዲዮ። የእውነት እኔ የማገባትን ሴት ምን አይነት ሴት እንደሆነች እንድመኛት ነው ያደረገኝ ይህ ቪዲዮ። ደስታው በጣም ደስ ይላል።
ተስፋ ቆርጦ ሱስ ውስጥ ከተዘፈቀ ሰው ጋር ከዋልክ፣ ምንም ዓላማ ከሌለው ሰው ጋር ከዋልክ፣ ሰዎች ከማይወዱት ሰው ጋር ከዋልክ ይመጣና ሰዎች እንደማይወዱ ሊነግርህ ይፈልጋል። ሱሱን ሊጭንብህ ይፈልጋል። ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
በትክክል ሴቶች እባካችሁ ክብራችሁን እየጠበቃችሁ፣ ወንዶች ደግሞ ያው ሀገራችሁን እየጠበቃችሁ፣ ያው በመዝበት ብቻ አይደለም ሀገር የሚጠበቀው፣ ኢኮኖሚ ላይ የተለያየ ነገር ላይ በመስራት ስነ ምግባራችንን በማሳመር ሀገራችን ያማረች ሀገር ማድረግ እንችላለን ብዬ አስባለሁ። ዛሬ እሺ ላይ ነው በጣም እየቆዩ ያለሁት።
በቃ እግዚአብሔር ያውቃላል የገመናችንን አይደለም አንዷን ጸጉር የቆጠረ ልብና ኩላሊትን የመረመረ አምላክ የሚበላ ከሌለ እንዴት ነው የማያውቀው? ከታመምን እንዴት ነው የማያውቀው? ከተጨነቅን፣ ዕዳ በዝቶብን፣ ሰው መግቢያ መውጫ አሳጥቶን፣ በህመም በበሽታ በደዌ ስንሰቃይ እንዴት ነው የማያውቀው? ይሄ እኮ እግዚአብሔር መናቅ ነው። በነገራችን ላይ እኔ አሁን ሲገባኝ ሰው ጋር ሄዶ ማልቀስ ያደርግልኛል ብሎ አንዳንዴ ፈጣሪንም ምናልባት አይሰማም ብሎ እንደማሰቡ።
በትክክል የእውነት ይሄ በጣም ብዙዎቻችን ጋር ያለ ችግር ይመስለኛል። ማለት ቀጥታ ጉዳያችንን ስንጨነቅ ምን ስንል ፈጣሪያችን ጋር አላህ ጋር ነው ዱዓ ማድረግ ያለብን የሚመስለኝ። እሱን ነው ማማከር ያለብን። እንሄድና ሌላን ሰው እንጠይቃለን፣ ሌላን ሰው እንለምናለን። ምናልባት ሰበብ ማድረሱ ጥሩ ሊሆን ይችላል፣ ግን በቃ አላህ አለልን አይደል እንዴ? ወደ እሱ መመካት ወደ እሱ መወከል ይመስለኛል። እና ትልቁም ነገር ነው፣ ባለን ነገር ማመስገን አለብን ብዬ አስባለሁ ውዶቼ።
አቃጣሪ አለ እንዴ?
በጣም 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 ሁለት ናቸው።
ሁለት ናቸው።
ማለት ሶስት ሶስት።
ሶስት አቃጣሪ። በስመ አብ፣ ማን ማን ናቸው?
ፍራኦል፣ ናሆም እና ገሊላ።
የት አባቱ ስንት እንደዚህ ቆሎ የሚገፋል መሰላችሁ? አንዳንዴ እኔ የምታዘበው ነገር ታክሲ ውስጥ ስልክ ይዘው በጣም እየጮሁ ነው የሚያወሩት። ስልኩን ቢዘጉት እራሱ የሚሰማ ይመስለኛል። እና ድምጻችን ዝቅ አድርገን ብናወራ ጥሩ ይመስለኛል። የሰው ቀልብ ባንገፍ፣ በሰው ቆሌ ባንጫወት ጥሩ ይመስለኛል። ለዛሬ ወደ መጨረሻ ቪዲዮ ሊሄድላችሁ።
ነገር በምሳሌ
ጠጅ በበ ይዤ
ምከረው ምከረው
እምቢ እንከረው
ውሃ ቢወቅጡት ሰርገኛ መጣ።
እምቦጭ በብል
በልጆች አንደበት ምንም ነገር ያምራል። ልጆቻችንን ጥሩ አድርገን ማሳደግ እንዳለብን አስባለሁ። ያው ልጆች ያለን ማለት ነው። የሌለን ደግሞ ወንድሞቻችንን እህቶቻችንን ስርዓት ባለው መንገድ ብናሳድግ እንግዲህ መጪውን ትውልድ እንገነባለን ብዬ አስባለሁ። የቀለም ጀማዎች፣ ለዛሬ እንግዲህ react ያደረግንባቸው ቪዲዮዎች እነዚህን ይመስሉ ነበረ።